ወገኖቼ የእውነት የሚጾሙ፣ የእውነት የሚጸልዩ፣ የእውነት ለእግዚአብሔር ለሚገዙ ሰዎች የፍቅር መንፈስ እንጂ የፍርሃት መንፈስ አይኖራቸውም። በፍቅር ውስጥ ፍርሃት የለም። አብ ወልድ መንፈስ ቅዱስ ያስጨክናቸዋል ይላል። አስጨከነው፣ አበረታው፣ ፍርሃቱንም አራቀለት። ባላውያን ነገሥታት ፊት ቆሞ ለመመስከር አላፈረም። በጣዖቶቻቸው ዘንድ አልሰግድም ለማለት አልተደራደረም። ጨከነ። ወገኖቼ የሚጾሙ የሚጸልዩ በእውነት ለእግዚአብሔር ለመገዛት ራሳቸውን በሚያቀርቡ ሰዎች መካከል ዓለምን ይንቃሉ፣ ፍርሃትን ያርቃሉ። መራድና መንቀጥቀጥ በእነሱ ውስጥ የለም። ወገኖቼ ዓለምን መናቅ የሚጀምረው ባለፈው እንደተማርነው መብልና መጠጥን የዚህን ዓለም መጣበቅን በጸሎትና በጾም ከመገፍተር ነው የሚመጣው። ወገኖቼ የምትራብ ሰውነት ዓለምን ለመናቅ ቅርብ ናት። ራሷን የምትገዛ ሰውነት የዓለምን ፍትወት የዓለምን ዝና ለመርገጥ የቀረበች ናት። ቁሳዊው ከሆነ ዓለም ወደ መንፈሳዊው ዓለም ጉዞ የምታደርግ ነፍስ ይህንን ዓለም ለመናቅ እጅግ በጣም የሰለጠነች ናት። ኤልያስንም ነቢዩን ዮሐንስንም መጥምቁንም ተመልከቷቸው። ሳይፈሩ ሳያፍሩ ነገስታትን ይቃወሙ ነበር። ለምን አይበሉማ? ከዓለም የሚጣበቁ ሰዎች እንደ ፈራንና እንደ ተንቦቀቦቅን እንኖራለን። ዓለምን መልቀቅ አንፈልግም። ኑሯችን እቺ ዓለም ስለመሆነች ድንጉጦችና ፈሪዎች ነን፣ ተንቀጥቃጮች ነን፣ በዓለም ፊት ተንበርካኪዎች ነን። ገንዘብና ዝና ላይ ስለምንጣበቅ ይህን ዓለም ማጣት ሕመም የሚሆንብን ለዚህ እኮ ነው። በአንዳንዶች ዘንድ ላብ የሚያጠምቀን፣ አንደበታችን የሚተሳሰርብን፣ እውነት ለመናገር የምንፈራና የምናፍር ሆነናል። ምክንያቱም ብርቱ የሆነ የመንፈሳዊ ሕይወት ላይ ገና አልደረስንም፣ ስጋውያን ሆነናል። እዩት ቅዱሱን፣ አቤቱ ለጣዖት ከመስገድና ከሴጣን ፈተና አድነኝ ብሎ ጸለየ። ፍርሃት ራቀለት። ከዚያስ መልእክተኛ ተልኮበት ና ግብዣችን ላይ፣ ና አምልኳችን ላይ፣ ና አጵሎንን አክብር አሉት። እሱም መለሰላቸው። ፍርሃቱ ርቆለት የለ፣ መንፈሳዊ ልዕልናን ገንዘብ አድርጎ የለ። ምን አለ? አጵሎን ድንጋይ ነው፣ አላውቀውም፣ አልሰግድለትም። እኔ ክርስቲያን ነኝ፣ የማመልከው ኢየሱስ ክርስቶስን ነው፣ ደግሞም ለስሙ ሞታለሁ ብሎ መልእክት ላከባቸው። እንዴት ያለ ደፋር ነው! አለቃውን እንኳን ሳይቀር በድፍረት የሚገስጽ፣ ማያፍር፣ ማይፈራ፣ ማይንቀጠቀጥ፣ ይሉኝታ ማይዘው፣ ዓለም ይሉኝታ የማታስይዘው ሰው እንዴት ምስጉን ነው! እኔ ክርስቲያን ነኝ፣ ኢየሱስ ክርስቶስን አመልካለሁ፣ ለስሙም ደግሞ ሞታለሁ አላቸው። መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየኛል አላቸው። ሊመጣበት ያለውን መከራ ለመቋቋም የኢየሱስ ክርስቶስን ስም ጠራባቸው። ይልቁንም አጵሎንን አላውቀው፣ ድል እንዳደርግ ኃይል የሰጠኝ ኢየሱስ ክርስቶስ ነው። የማሸነፍ ጉልበቴ ጌታዬ ነው። ጠላትን ያሳፈርኩበት ሰይፌ፣ ጉልበቷ፣ ኃይሏ የእግዚአብሔር ነው። የእናንተን አጵሎን አላውቅላችሁም አላቸው። ሰይፍ የጌዲዮን ኃይል የእግዚአብሔር ብሎ እንደዘመረው ጌዲዮን ወገኖቼ የእግዚአብሔር ኃይል ከኛ ጋር ይኖር ይሆን? እሱ ያውቀዋል። እግዚአብሔር በጦር አውድማ ያደረገለትን ይረዳዋል። አጵሎንን ግን አያውቀውም። ቅዱስ ሚካኤልን ግን ያውቀዋል። ሰይፍ ያስታጠቀውን እግዚአብሔርን ያውቀዋል። በጦር ሜዳ ድል የነሳለትን እግዚአብሔርን ያውቀዋል። ለጣቶቹ ሰልፍን ያስተማረ እግዚአብሔርን ያውቀዋል። አጵሎንን የት ያውቀዋል? የት ያውቀዋል? አላውቀውም አላቸው። ከዚያ እንደገና መልእክት ተላከበት። ምን አለው? በጣም ይወደው ስለነበረ ንጉሥ ዳኪዮስ እወድሃለሁ፣ ደግሞም አፈቅርሃለሁ። ሰውነትህን ለጽኑ መከራ ለምን ታጋልጣለህ? እባክህ ብላ ጠጣ ብሎ ያለበት ቦታ ጭምር የሚበላና የሚጠጣ ላከበት። ደግሞ በዚህ ብቻ ይመስላችኋል? ሴት ልጄን ወንድ የማታውቅ ድንግል አለች፣ እድርልሃለሁ። ምግብና መጠጥ ብቻ አይደለም፣ ደግሞስ በልተህ ጠጥተህ የምትደሰትባት ልጄን ሳይቀር እሸልምሃለሁ አለው። ከወርቅ በላይ የሆነችው ከአልማዝ በላይ የሆነችውን ይህቺን ቆንጆ እሰጥሃለሁ አለው። ሁለት ደግሞስ በዚህ አትደነቅ፣ ልጄን ከሰጠው በኋላ ደግሞ የመንግስቴን እኩሌታ አካፍልሃለሁ አለው። አቤት ሽንገላ፣ አቤት የዓለም ማታለል! ስንቶቻችን ተታለን ይሆን? እንኳን መንግስትነት ጥቂት ነገሮች ያንበረከክን ስንቶች ነን ወገኖቼ። እንኳን መንግስትነትን ለመናቅ ለስልጣን ሽኩቻ አይደል ይኸው መከራ የምንበላው በዚህ ዘመን። ጠባ ነጋ ስልጣን ለመጠበቅ አይደል ዓለሟን መከራ የምትበላ፣ ሰርጓጅ መርከብ የምትሰራ፣ ሚሳኤል የምታዘጋጅ፣ ሴራ ስትተበትብ የምትኖር፣ ስልጣን ለማስጠበቅ አይደል ገንዘብ ሁሉ የሚሆን ድሃ ለማብላት ምስኪን ለማሳረፍ ከሚሆነው በላይ በዓለም ላይ ስልጣን ለመጠበቅ የሚወጣው ወጪ አይበጣም። ይሄስ የመንግስቴን እኩሌታ ልላክልህ አለው፣ ልስጥህ አለው፣ ልሸልምህ አለው። ሁለት በዚህ ብቻ ይመስላችኋል? በታላቁ ግዛቴ የንጉሥ ዳኬዎስ እግር በረገጠበት በግዛቴ ሁሉ አንተ አለህ፣ ከእኔ ጋር ትገዛለህ አለው። እነዚህ ምን ያህል የሚያማልሉ እንደሆኑ አስቡት። የ25 ዓመት ወጣት እንዲህ ያለ በረከት ቀረበለት። በጣም ይደንቃል። ከዚያስ እንደገና እጅ መንሻ ላከለት። ቅድም ያልኳችሁን ወርቁን፣ አልማዙን፣ ልብሱን፣ ማዕረጉን ላከለት። ምን እንዳደረገ ታውቃላችሁ? መብልና መጠጡን ሳይቀምስ መለሰለት። ከዚያስ ወርቁንና አልማዙን ላጊጥበት ልንቆጥቆጥበት ሳይል ወስዳችሁ ስጡት አለ። ለዚህች ዓለም ምን ትመልሱላታላችሁ ወገኖቼ? እየተቀበልናት እኮ ነው የተንበረከክነው እምንል መጠመጥላት። ስንቶች እውነትን በዚህ ምክንያት ተዉ። ስንቶች ሃይማኖታቸውን በዚህ ምክንያት ችላ አሉ። ስንቶች በዚህ ምክንያት ለአንዳንዶች አጎበደዱ፣ እውነትን ካዱ። ስንቶች በዚህ ምክንያት ጥፋት ውስጥ ገቡ። ስንቶች በዚህ ምክንያት ርእያቸውን ሊኖሩበት የሚፈልጉትን ሕይወት ካዱ። ስንቶች በዚህ ምክንያት ትዳራቸውን ፈቱ። ስንቶች በዚህ ምክንያት ከልጅነት ትዳራቸው ተፋቱ። በዓለም አቅርቦት ምክንያት ስንቶች ዘላለማዊ ሕይወትን ተዉ፣ ከእግዚአብሔር ተለያዩ፣ ከመንግሥተ ሰማያት በአፋ ወጡ። ያኛውን ዓለም በዚህ ዓለም ቀየሩት። ማማለሏን ተመልከቱት። እምቢ የሚሉ ሰዎች እንዴት አስደናቂዎች ናቸው። ወጣቶች ሆይ እምቢ ማለትን ለምን አንለማመድም? እምቢ ያስቸግራል፣ ግን እምቢ ይባላል። እንደ ሙሴ እምቢ አይባልም። እምቢ ዝሙትን እምቢ አለ፣ ስልጣንን እምቢ አለ፣ ማጌጥን ማሸብረቅን እምቢ አለ። መብላት መጠጣትን፣ ድሎትን፣ ጊዜያዊ እርካታን እምቢ አለ። የአገር ገዢ መሆንን እምቢ አለ። እምቢ። ክርስቲያን እምቢ በማለት ነው የሚኖረው። ለጊዜው በግብፅ ከሚገኝ ደስታ ይልቅ ከክርስቶስ ሕዝብ ጋር መከራ መቀበልን መረጠ። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል ስለ ሙሴ ሲናገር። እምቢ ነው የሚሉት። ክርስትናን መኖር የሚችሉ እምቢ የሚሉ ሰዎች ናቸው። ለዓለም የማይሸነፉ፣ ለፍርፋሪዋ የማይንበረከኩ፣ ለማማለሏ የማያጎበድዱ፣ በፊቷ የማይሽኮረመሙ፣ የማይልመጠመጡ፣ እምቢ የሚሉ፣ ጊዜያዊውን እምቢ የሚለው ዘላለማዊውን የሚያገኙ ማለት ነው። የአሁኑን እምቢ ብለው የሚመጣውን የሚያገኙ ማለት ነው። እምቢ ለጊዜው በበረሃ ይንከራተታሉ፣ ኋላ ግን በመንግሥተ ሰማያት ያርፋሉ። እንደማን? እንደ ሙሴ። ለጊዜው ከፈርዖን ፊት ይወጣል፣ ግንስ የክርስቶስን ፊት በደብረ ታቦር ያያል። ፈርዖንን ላለማየት እምቢ። ጊዜያዊ ደስታንና እርካታን እምቢ። ከእግዚአብሔር ይልቅ ተድላ ደስታን ላለመምረጥ እምቢ እምቢ ነው ያለው። ይህ ሰው እንዴት ይደንቃል! ጨከነ። መንፈስ ቅዱስ ያስጨክናል። ወጣቶች ወደ እግዚአብሔር የበለጠ ከቀረብን ያስጨክነናል። ከጸለይ ያስጨክነናል። ከጾምን ያስጨክነናል። የእግዚአብሔርን ቃል ከሰማን ያስጨክነናል። የክርስቶስ ፍቅር ያስጨክናል። ለእሳቱ፣ ለስለቱ፣ ለመንኮራኩሩ ያስጨክናቸዋል። መኑ ያድገን ያልኳችሁ እኮ ከክርስቶስ ፍቅርማ ማን ይለየናል? ረሃብ ነው፣ እምቢ ብሎ መለሰላቸው ምግባቸው። ስደት ነው፣ ይምጣብኝ ብሎ መለሰው ሹመታቸው። እምቢ። ስንት ጊዜ እሺ ለማለት ቀርባችሁ ይሆን? ወጣቶች ድንግልናችሁን ለማጣት ስንት ጊዜ እሺ ብላችሁ ቀርባችሁ ይሆን? እምቢ አትሉ። እኔ ክርስቶስ ሙሽራ ነኝ፣ እምቢ። ስንት ጊዜ ለመስከር ቀርባችሁ ይሆን? እምቢ አትሉ። መስከር ኃጢአት ነው፣ እምቢ አትሉ። ስንት ጊዜ ጉቦ ለመብላት፣ ድሃ ለመበደል፣ ፍርድ ለማጓደል ስንቶቻችሁ ቀርባችሁ እምቢ ብላችሁ ገፍትራችሁ ይሆን? እምቢ እምቢ ነው። እምቢ ማለት ካልተለማመድን ክርስትናን መኖር አይቻልም። ሁሉም እምቢ ነው ያሉት። ይህን ዓለም እምቢ ነው ያሉት። በቃ ይኸው ይህም አለ። ምን አለ መሰላችሁ? ምግቡን ብቻ የመለሰ መሰላችሁ? የወርቅ ማንቆጥቆጡን፣ የውስጥ ቅናቱን፣ የላይ አልማዙን ምን አለው? ራቁቴን ተወልጃለሁ፣ ራቁቴን እሄዳለሁ፣ ክርስቶስ የብርሃን ልብስ ያለብስልኛልና ወርቅህንና አልማዝህን ውሰድልኝ አለው። ውሰጂልኝ በሏት ይህችን ዓለም ውሰጂልኝ፣ ማማርሽን ውሰጂልኝ፣ ጊዜያዊ ቅምጥልነትሽን ውሰጂልኝ። እመኑኝ በጣም አጭርና ጊዜያዊ ነው። በጣም ዘመኑ አጭር ነው። የእግዚአብሔር ቃል ነው የሚለው፣ ጻድቁም ወደፊት ይጽደቅ፣ ርኩሱም ወደፊት ይርከስ፣ ዘመኑ አጭር ነው ይላል። እኔ ክርስቶስ እንደሆንኩ እወቁ፣ ውሰዱልኝ አላቸው። የክርስቶስ የሆነ ከዓለም ጋር የሚተባበረው ነገር የለውም፣ የሚያመቻምቸው ነገር የለውም። የክርስቶስንም የዓለምንም መንፈሳዊውንም ስጋዊውንም ምድራዊውንም ሰማያዊውንም ሲሸክፍ አይኖርም። አንድና አንድ ብቻ ነው መንገዱ። ውሰዱልኝ አላቸው። ውሰዱልኝ አላቸው። ይህን ዓለም ናቀ፣ ረገጠ። የእግዚአብሔር ቃል እንደሚል የጠገበች ነፍስ የማር ወለላን ትረግጣለች። ነፍሳችን በፍቅር እግዚአብሔር ስትጠግብ ይህን ዓለም ለመናቅ ጉልበት ታገኛለች። ምን ንቃችኋል ወገኖች? ናቀው። የምር ተጣብቀንባታል ወይስ መናቅ አትታመሙም ከናቃችኋል። በጣም ተስፋ አድርጋችሁ ከጣበቃችሁ ግን ትታመማላችሁ። የጠገበች ነፍስ በፍቅር እግዚአብሔር፣ የጠገበች ነፍስ በመንግሥተ ሰማያት ናፍቆት፣ የጠገበች ነፍስ በዘላለማዊ ሕይወት ተስፋ ይቺን ዓለም ትንቃለች። ለጊዜው ቅን ትመስላለች፣ ፍጻሜዋ ግን የሞት እንደሆነ ታስታውቃለች። እናስ ካሁኑ ይንቃታል። ናቃት፣ ውሰዱ አላቸው።
ራቁቴን ነኝ፣ ራቁቴን እሄዳለሁ፣ ኋላ ክርስቶስ ያለብሰኛል፣ ውሰዱ አላቸው። ውሰዱ አላቸው። ይህን ሲሰማ ዳኪዮስ እጅግ በጣም ተበሳጨ። እንዴት ቢንቀኝ ነው አይል መሰላችሁ? ከዚያስ ያሰቃዩት ዘንድ አዘዘ። ይህን ወጣት የተወደዳችሁ ኦርቶዶክሳውያን እነዚህን ምስክሮች ጥቂት ደቂቃ እስኪ እናስባቸው። ብርቱ የሆነ ቅጣት እንዳልቀጣ ዋ ብሎት እኮ ማስጠንቀቂያ ልኮበት ነበር። ግድ የለም እኔ ክርስቲያን ነኝ የሚለው ቃል ምንኛ ኃይል ይሆናል መሰላችሁ? ቅዱስ ቂርቆስ ይህንን ቃል ሲናገር አልሰማችሁት? በእሳቶች መካከል ድፍረት ያገኙት ክርስቲያን፣ በእሳት ነበልባሎች መካከል ክርስቲያን፣ በኔሮን ቄሳር መናፈሻዎች መካከል ክርስቲያን፣ ክርስቲያን ነኝ አላቸው። አዘዘ። በቃ ለመከራ አሳልፋችሁ ስጡት አለ። ለአጵሎን የማይሰግድ ከሆነ ለትእዛዜ ካልተንበረከከ በሉ ቅጡት አላቸው። እጅግ ገረፉት፣ ደበደቡት ይላል። ወገኖቼ የእግዚአብሔር ቃል እንዲህ እንደሚል በሰውነታችን በስጋችን የኢየሱስ ክርስቶስን ሞት ተሸክመን እንዞራለን እንዳለው ቅዱስ ጳውሎስ ሞቱን ይሸከም ጀመረ፣ ግርፋቱን ይቀበል ጀመረ። ግርፋቱ ቀጠለች፣ ድብደባው ቀጠለ። ደም በደም አደረጉት ይላል ታሪኩ። ምድር ላይ የዚህ ወጣት ደም ተንዠረዠረ። በቅጥቅጣቸው በግርፋቸው ብዛት ደሙ ፈሰሰ። ይሄ አልበቃቸው። በጣም የሚደንቃችሁን ልንገራችሁ። የእሳት ፍም አፋፍመው ሰውነቱን ተረኮሱት። የዚያ ለጋ ወጣት ሰውነት ላይ እሳት አነደዱበት። ወገኖቼ የእግዚአብሔር ኃይል ጸጋ መንፈስ ቅዱስ እጥፍ ድርብ ሆኖ አርፎበት ስለነበረ ወገኖቼ ይህንን እሳት ታገሰ። ያን ጊዜ ቅዱስ ሚካኤል በሮ ደርሶለት የእሳቱን ፍም አራገፈለት፣ ሰውነቱን ዳበሰለት፣ አዲስ አደረገው። ብቻችንን እኮ አይደለም የምንዋጋው ክርስቲያን ስንሆን፣ ታላላቅ ወንድሞቻችን ማር ይስሐቅ እንደተናገረው ቅዱሳን መላእክት በውጊያችን መካከል እኮ ይመጣሉ። እንዴ አንተ ባለመድኃኒት ነህ እንዴ ቁስልህ እኮ የለም እስኪለው ድረስ ዳኪዮስ ቁስሉን ቅዱስ ሚካኤል አጠፋለት። ይሄ ብቻ ይበቃችኋል? ሁለተኛ አይደለም። እና ምን አረገ? በጋለ የብረት አልጋ ላይ እስሩ ፍም እያፋሙ ብረቱን እያጋሉ ይህንን ወጣት የብረቱ አልጋ ላይ ያስተኙት። አያሳዝንም? እንዲንጨረጨር እኮ ነው። ይህን ሁሉ መከራ ምስክር ሊሆን ስለ ክርስቶስ ተሰቃየ። እነዚህን ድንቆች እነዚህን ምስክሮች አለማድነቅ ግፍ አይደለም። እንዴት ነው ዓለም ዝም የሚለው? ስንት ሯጮችን የሚያደንቅ ዓለም፣ ስንት ኳሰኞችን የሚያሞግስ ዓለም፣ የሰማያዊው ዓለም ሯጮችን አላደንቅም ብሎ እኮ ነው ከኛ ጋር ሲከራከር የሚኖረው። ተው ይቀርብሃል እንጂ ማን ይቀርበታል? መላእክት ያሸበሽቡለታል። ዘላለማዊ ቅዱሳን ይዘምሩላቸዋል። ደጋግ ክርስቲያኖች በልባቸው ትከሻ ሸከሟቸዋል። እንዘምርላቸዋለን፣ እናደንቃቸዋለን፣ እናሞግሳቸዋለን። ድል አድርገዋል። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ አይልም መጽሐፍ ቅዱስ? መጽሐፍ ቅዱስ እንዳለ ድል ላደረጉት እንዘምራለን፣ ድል ያደረጉትን እናከብራለን፣ ድል ያደረጉትን እንሸከማለን፣ እናደንቃለን። ጎርጎርዮስ ዘንዚናዙ እንደተናገረው የእግዚአብሔር ሰዎች ቅዱሳን ያደረጉትን ተአምር የተሰጣቸውን ጥበብና ኃይል ባየን ጊዜ ይላል፣ ተቀባዮቹ እንዲህ ከሆኑማ ሰጪው ደግሞ እንዴት ይሆን እያል ሰጪው እናደንቃለን ይላል። በተቀባዮቹ ሰጪውን፣ በሰጪው ተቀባዮቹን ስናደንቅ እንኖራለን። ሰማዕትነታቸው እንዴት ድንቅ ነው! እንዲህ የጠለቀ በአሟሟት መመስከራቸው እንዴት ጥልቅ ነው! እንኳን ልንሸከመው በቃል ስንናገረው በጆሮ ስንሰማው እንዴት እንደሚዘገንነን እዩት። ይህንን ሁሉ በምስጋና መቀበል፣ ቆሞ ማጨብጨብ ይነሰው፣ እልልታ ይነሰው። ያኛው ዓለም እነዚህን ላለማድነቅ ፈቀቅ ፈቀቅ የሚለው የክርስትና ዓለም እንዳይመስላችሁ። እንግዲያው ማድነቅ ይነሳል። መኖር ቢያቅተን ማድነቅ ይነሰን። መምሰል ቢያቅተን ማሞገስ ይነሰን። ማክበር ይነሰን። ጭራሽ ወደ ማዋረድ። አሁን የክርስትና ዓለም ነው። ደጋግመን እንደምንለው የቤተ ክርስቲያንን መልክ ያጠፋ ጉዳይ ቢኖር እንዲህ አይነት ሐሳብ ነው። አለማድነቅ፣ አለማሞገስ፣ አለማክበር፣ እንደሌሉ መቁጠር የቤተ ክርስቲያንን መልክ ማጥፋት፣ መልኳን ነው ያጠፋ። ክርስትና እንዲህ አይነት መልክ የለውም። ለዚህ ነው ምስክሮች ድንቆች ናቸው፣ ስለዚህ ነፍስ የፈለገቻቸው የሚሉት። ሶስት ነገር ነግሬያችኋለሁ። አራተኛውስ ትምህርቴን ለመጨረስ እንዲመቸኝ፣ አራተኛውስ በብርቱ ጋላቢ ፈረስ ጅራት ላይ ጭራው ላይ አስረው በዳኬዎስ የአገር ዳርቻዎች በሙሉ ጎተቱት ይላል። አቤት እንዴት ተፍቆ ይሆን? እንዴት ደሙ ፈሶ ይሆን? እንዴት ክርስቶስ እስከ እሱ ጋር ተንገላቶ ይሆን? ወገኖቼ አንድ ሊቅ እንዳለው ሰማዕታት በፍርድ አደባባይ በተጎተቱ ቁጥር ክርስቶስም አብሯቸው ይጎተት ነበር። ሰማዕታት በተፈረደባቸው ቁጥር ኢየሱስ ክርስቶስም አብሮ ይፈረድበት ነበር እንዳለው አብሮ ጌታችንም በእነሱ ውስጥ እኮ ክርስቶስን እኮ ነው የምናየው። እናንተን የጣለ እኔን ጣለ አላለም። ምን ልናመጣ እንችላለን? እነሱ ውስጥ አለ። ጌታ ሆይ እንዴት ቢወዱህ ነው እንደዚህ የጨከኑት በሰውነታቸው ላይ? አንተ በሰውነት ላይ ስትጨክን አንተ እንዳፈቀርካቸው ገብቷቸው በሰውነታቸው ላይ የጨከኑ እነዚህ ወዳጆችህ ምንኛ ቢያፈቅሩህ ነው? ምን ነው እኛ ጥቂት ነገር መተው አቃተን? ስድብ መተው፣ ሐሜት መተው፣ ስካር መተው፣ ዝሙት መተው፣ መጠላላት መተው፣ ሌላውን ሁሉ እንቶ ይሄንን መተው። ምንድን ነው ዛሬ ምንቶ? በፈረስ ጭራ ዙረው ጎተቱት፣ ጨለማ ቤት አጋዙት፣ በጦር ወጉት፣ በእሳት አቃጠሉት። በጣም የሚደንቃችሁ በአንገቱ ላይ ድንጋይ አስረው ቁልቁል ሰቀሉት፣ ካዳሉት። አምላኬን አልክድም አላቸው። እስከ መጨረሻው የሚጸና እርሱ ይድናል። እስከ መጨረሻው የሚታመን የሕይወት አክሊል ይቀበላል። መጨረሻስ ይሙት በቃሉና ብርቱ ሰይፍ መታሪያ አዘጋጅተው በሰይፋቸው አንገቱን መተሩት። እሱም በሰይፋቸው ስር በፍቅር ደግሞም በክብር አንገቱን ሰጣቸው።